አጥቢያ ለተሰኘ ድርሰቱ የተለየ ስሜት እንዳለ ይናገራል። ለምን ላሉት ሁሉ አንድም የበኩር ስራዬ ነው፣ አንድም የጀማሪ ደራሲ ፍዳን የቀመስኩበት ነው ሲል ያስረዳል። ከገበያ ሲጠፋ መካሬን በሞት የተነጠቅኩ ያክል ይሰማኛል ሲልም ጥልቅ የስሜት ቁርኝቱን ያስረዳል። ከ40 ዓመቱ አንስቶ እስካሁን ድረስ ከ18 ያላነሱ የልብ ወለድና ልዩ መልክ ያላቸው መጽሐፍቶችን ለተደራሲያን እንካችሁ ብሏል። ወሪሳ፣ የብርሃን ፈለጎች የመሳሰሉት ተወዳጅነትን ካተረፉለት ስራዎች አንስቶ ዱላ ቀረሽ ውግዘት እስካስተናገደባቸው ውልብታና የተጠላው እንዳልተጠላ የተሰኙ ድርሰቶቹ ድረስ አነጋጋሪነቱ ቀጥሏል። ዛሬ ደግሞ በፍቅር ስም፣ በእውነት ስምና በእምነት ስም የተሰኙ የሶስትዮሽ trinity ስራዎቹን በአንድ ገምዶ ዝይን ብሎ አቅርቦልናል። ይህ ሰው ደራሲና ሀያሲ አለማየሁ ገላጋይ ነው። ከዘመናችን ተጠቃሽና ቀዳሚ ደራሲያን መሃል በግንባር ቀደምትነት የሚጠቀሰው አለማየሁ ገላጋይ በሙዳይ እንግዳ ላይ ተገኝቶ ከማስተዋል በዛ ጋር ሸጋ ቆይታ አድርጓል። እንድትከታተሉት እንጋብዛለን። የደውል ምልክቷን በመጫን ቤተሰብ እንዲሆኑ እያስታወስን ሐሳብ አስተያየታችሁን ደስ ብሎን እንደምንቀበል ይታወቅልን።
አንዳንድ የህይወቴን አጽቆች ስመለከት ምናልባት ለዛ ለስነ ጽሁፉም ለ art ም ለጥበብም የሚመች ህይወት ውስጥ ነበርኩ ማለት ነው። የተለያየ የሰው ባህሪ የማጠናበት መንደር ውስጥ ነው ያደግኩት። ልክ ሰፊ ጣሪያ ተዘርግቶ እዛ ውስጥ 70 ቤተሰብ እንዳለ ሊቆጠር ይችላል። የኛ መንደር 4 ኪሎ ከግርግሮ ስጋ ቤት ጀርባ ነው እና ስንወጣም አስፋልቱ የኛ ግቢ እንደማለት ነው። ኳስ እሱ ላይ ነው የምንጫወተው፣ የምንላከውም ካደግንም በኋላ የምንልከውም እዛው ነው እና ብዙ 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 ህይወት በይበልጥ አጥቢያን ያነበበ ሰው እንዴት እንደኖርኩ እንዴት እንዳደግኩ ይመለከታል። እንደውም ተጨማሪም ነገር የሚያስፈልግ አይመስልም። አጥቢያማ በማንበብ ማጠቃለል ይቻላል የኔን የልጅነትና የወጣትነት ህይወት። ከእናንተ ጋር መገናኘት አሪፍ ነገር ነው። እንኳን ተገናኘን። በይበልጥ ሲነገረኝ እናንተ ለጥበብ ልባችሁን የሰጣችሁ መሆናችሁ እንድጓጓና ከእናንተ ጋር እንድገናኝ አድርጎኛል። ደስ ብሎኛል። የስራዬ አንዱ አካልም ነው ብዬ አስባለሁ። ስነ ጽሁፍ ብዙ ጊዜ መጻፍ አይደለም፣ ሰው ማግኘት፣ ከሰው ጋር መወያየት፣ ፊልም ማየት፣ ቲያትር ማየት፣ አብዛኛው መዝናናት የሚመስል ነገር ላይ ማሳለፍ ነው የስነ ጽሁፍ 90% ሂደቱ። የስነ ጽሁፍን ህይወት ከሚያቀኑ መንገዶች አንዱ ከእናንተ ጋር የመወያየት መቻል ነው። ከእናንተ በላይ እኔ እድለኛ ነኝ ማለት እችላለሁ በዚህ ጉዳይ። ወዲያውኑ ወደ የምፈልገው ግብአት መቀየር ስለምችል ማለት ነው። እንኳን ተገናኘን፣ ደስ ብሎኛል።
ወደምፈልገው ግብአት መቀየር ስትል አንድ ጥያቄ መጣልኝ። ጋሽ አለማየሁ፣ የጽሁፍ ስራህን የምትሰራው ብዙ ጊዜ ቀን ላይ አብራቸው ከምታሳልፋቸው ወይም ደግሞ ቀን ከምታገኛቸው ሰዎች ከውሎ ከእያንዳንዱ ነገር እንትን ትልና ማታ ላይ ወደ ጽሁፍ እንደምትቀይረው ሰምቻለሁኝ እና እንዴት ነው ይሄ የጽሁፍ እንትን እንዲሁ ከጭንቅላት የሚመጣልህ ብቻ አይደለም ወይ?
ይኸው ወንዶ process ነው እኮ፣ ስነ ጽሁፍ process ነው። ዝም ብለሽ የገባውን ማውጣት ብቻ አይደለም እኮ። ከሰው ጋር ዛሬ ከአንቺ ጋር ስነጋገር ነበር ትላንት ስናወራ የሚገቡኝ ነገሮች አሉ። አቅጣጫዎችሽ፣ እኔን ለማሳመን የሄድሽበት መንገድ፣ ከአንቺ ጋር የማወራቸው ነገሮች ወደፊት መቼ እንደምፈልገው ሁሉ አላውቅም እኮ። Even የአንቺን ጉዳይ ከአንቺ ጋር ያወራሁትን ጉዳይ ስነ ጽሁፍ ላይ ለማንሳት መሞከሬን ሁሉ ላላውቀው እችላለሁ። ስለዚህ ዝም ብሎ አንድ ስፖርተኛ መቼ ጡንቻው እንደሚጠነክር ሳያውቅ ነው training እየሰራ የሚሄደው አይደል? በምን process ም ያንን ዛሬ ያልቻለውን ክብደት ነገ እንደሚያነሳው ሁሉ ላያውቅ ይችላል። ዛሬ የሮጠበትን ፍጥነት ነገ እንደሚጨምረው በምን እንደሚጨምረው ሁሉ ላያውቅ ይችላል። እና ስነ ጽሁፍ ብዙ ጊዜ ከሰዎች ጋር መነጠል አያስፈልግም። ማለት ከሰዎች ስትነጠይ ከዘመንሽ ትነጠያለሽ። ከዘመንሽ ስትነጠይ ደግሞ በጥበብ ውስጥ alienated መሆንና ዘመንሽ ምን እንደሚመስል ሁሉ ያለማወቅ ቦታ ላይ ትደርሻለሽ። እና ዛሬ የተገኘው ማታ ይጻፋል፣ ወይም ዛሬ የተገኘው የዛሬ ዓመት ይጻፋል፣ የዛሬ 10 ዓመት ይጻፋል፣ አይታወቅም። ግን በምትፈልጊያት ሰዓት ላይ ያቺ ክፍተት ተፈጥራ ስነ ጽሁፍሽ ውስጥ ስትመጣ አንድ ሰው እዛ ውስጥ ሲገባ ልታዩ ትችያለሽ። ያ ሰው ምናልባት እኔም ረስቼው ማን እንደሆነ ላላውቀው እችላለሁ። ለ story ው ግን fit ሲያደርግ ትመለከቻለሽ። እንደ ቼዝ ቦታዋ ክፍት የሆነችው ቦታ ላይ መጥቶ ልክክ ብሎ ሲገባ። እና ብዙ ሰዎች ቢኖሯችሁ፣ አሁን ለምሳሌ የሩሲያ ደራሲ ጎርኪ የሚባለው ኖቭግሮድ የሚባለውን መንደር በሙሉ አስሶ፣ እሱ የተወለደበት ነው። ጎዳና ተዳዳሪዎች ውሾች ሁሉ አልቀሩም መዝግቦ ሲይዝ፣ ባለሱቁ ምን አይነት አመል እንዳለው፣ ወደ ግራ አፉን ጎተት ያደርግ እንደሆነ፣ ሲናገር ለጠጥ ይል እንደሆነ፣ እያንዳንዷ አይነ ሞጭሟጫውን ምኑን ምኑን ሲሄድ ሸደድ የሚለውን ምንም የቀረው ነገር የለም። ኖቭግሮድ የምትባለው ቦታ ላይ ውሾቹ በአይነት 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 ተጽፎ ለስነ ጽሁፍ ግብአት እንዲሆነው ያዘጋጀው notebook ነበር። በኋላ ታተመ። ራሱ ስነ ጽሁፍ ውስጥ ሳይቀይረው በራሱ ስነ ጽሁፍ ጥበብ ሆኖ ተገኘ። እና እንደሱ ያንን እኔ ደግሞ እንደ data ጭንቅላቴ ውስጥ የሚይዘው አለ። ልክ ኖቭግሮድን ጎርኪ እንዳዘጋጀው እኔ ደግሞ ጭንቅላቴ ውስጥ የማዘጋጃቸው፣ classify የማደርጋቸው፣ ልክ እንደ ፋይል፣ እንደ መዝገብ ቤት እዚህ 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 የተቀመጡ የሰው አይነቶች፣ የእንስሳ አይነቶች፣ የምን አይነቶች ዝም ብዬ ሳጠራቅም ነው የምኖረው። እና ለዛ fit የሚያደርግ process ውስጥ ስገባ እነዛ ነገሮች እየመጡ ተካ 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 እያሉ ስነ ጽሁፌን ያሳምሩልኛል። የ character ድሃ እንዳልሆን ያግዙኛል። የታሪክ ደግሞ እንደው መናወዝና መላዘዝ ነገር ውስጥ እንዳልገባ የብዙ ሰዎች ታሪክ አውቃለሁ። ልክ ጎርኪን እንዳልነው እንደ ኖቭግሮድ ማስታወሻ ጭንቅላቴ ውስጥ ያላል። አንዳንዴ ታዲያ ከጓደኞቼም ጋር ሆኜ፣ አንዴ ለምሳሌ የብርሃን ፈለጎች ሲጻፍ እኔ ቤት ውስጥ 8 10 ልጆች ነበሩ። ዝም ብለው ቁጭ ብለው የራሳቸውን የሚያወሩ ምናምን፣ እነሱ መሀል ቁጭ ብዬ ነበረ ስጽፍ የነበረው። ምክንያቱም ጭንቅላቴ ውስጥ ተሰርቶ ስላለቀ mind map ነበር ጭንቅላቴ ውስጥ ተሰርቶ፣ story ው፣ character ኦቹ የሚያወሩት ምን ቦታ ላይ እንደሚገናኙ፣ ምን ቦታ ላይ እንደሚጣሉ፣ ምን ቦታ ላይ እንደሚለያዩ ሁሉም ነገር ጭንቅላቴ ላይ ተሰርቶ አልቆ ነበር። ስለዚህ እሱን መጻፍ ሲጀምር እንደ ቧንቧ መውረድ ነው። ማንም ሰው ሊያደናቅፈኝ አይችልም። አጠገቤ ያሉ ሰዎች ስሜን ካልጠሩና የሆነ ነገር ላይ እንድሳተፍ ካልጠየቁኝ በስተቀር ዝም ብዬ ራሴን መጻፍ ነበር። እና ጥሩ ባህሪ ይመስለኛል። የግድ ጭር ይበልልኝ፣ የምፈልጋቸው የሚሸቱ ነገሮች ይቅረቡልኝ፣ የሚጠጡ ነገሮች ይቅረቡልኝ፣ የማኝከው ነገር ይኑር ምናምን አልልም። በሚያስፈልግ ሰዓት ልክ እዚህ ውስጥ ተሰርቶ ያለቀው ነገር ወደ ወረቀት መገልበጥ ይጀምራል፣ ያለምንም contradict ማለት ነው። ስለዚህ ስራዎቹ እየተሰሩ ይቀጥላሉ እና ለእኔ የቀለለኝ ነገር ለሌላ ሰው ሊከብድ ይችላል። ሌላው ደግሞ የራሱ ከባድ ግን ለሱ ቀላል የሆነለት የአጻጻፊት ባህል ይኖረው ይሆናል። ልክ እንዳነባበብ ባህላችን ሁሉ የአጻጻፊት ባህላችንም የተለያየ ሊሆን ይችላል እና ይህንን ለማለት ፈልጌ ነው።
ስራዎች ብዙ ጊዜ የሰው ልጅ ስነ ልቦናና ፍቅርን፣ ብቸኝነትን፣ ሞትና ነባራዊ ሁኔታዎችን በስፋት ይዳስሳሉ እና እንደው የነዚህ ጭብጦች በተደጋጋሚ ለመጠቀም የመረጥክበት ዋና ምክንያት ምንድን ነው?
ይኸውልሽ፣ ደበበ ሰይፉ 82 ወይ 81 ዓመተ ምህረት የወጣ አንድ መጽሔት ላይ እሱ፣ ጋሻ አስፋው፣ እዝራ አብደላ ብዙዎቹ ተሰብስበው የተወያዩበት፣ ዘሪሁን አስፋውም አለ፣ አበራ ለማ ምናምን ሆኖ ተሰብስበው የተወያዩበት መጽሔት ላይ ደበበ ሰይፉ ምን ይላል? አንድ ደራሲ ያንን ደራሲ አለመሆን ይችላል ወይ ብሎ ይጠይቃል። ለምሳሌ ሐዲስ ዓለማየሁ ፍቅርን እስከ መቃብርን የጻፈውን ሐዲስ ዓለማየሁ አለመሆን ይችላል ወይ? እና ብዙ ጊዜ አንዳንዴ እንደ ዛር የሚቆጥሩት አሉ። አንዳንዶቹ እንደ muse አነሳሽ አማልክት እንዳለች አድርገው የሚያስቡ አሉ ያን ስነ ጽሁፍ ለመጻፍ። ምክንያቱም conscious ከሆነው የአሰራር ይትባህል ይልቅ unconscious የሆነውና ግፊቱ ሁሉ የማይታወቅ፣ አንዳንዴ ቁጭ ብለሽ ስትጽፊ ልክ እንደ ዛር የሚለፈለፍ ነገር የማይታወቅና unconscious ውስጥ የተቀመጠ፣ ያጠራቀምሽው፣ እዚህ ቦታ ይገባል ያልሽው የሚፈስ ነገር ስለሆነ ብዙዎቹ ከመንፈስ የአሰራር ጉዳይ ጋር ሊያያይዙት ይሞክራሉ። ብዙዎቹ ሶቅራጠስም አርስቶትልም፣ እንደውም በይበልጥ አርስቶትል ሲናገር ምንድን ነው የሚለው? ሁልጊዜም ጥሩ ጥሩ እንድናስብና ጥሩ ጥሩ እንድንሰራ የሚያግዙን ጥሩ መንፈሶች እንዳሉ ሁሉ መጥፎ ነገር ላይ እንድንሳተፍ ግፊት የሚያደርጉ መጥፎ መንፈሶች ሊኖሩ ይችላሉ። ስለዚህ እነዛን መጥፎ መንፈሶች ለመቋቋም፣ የጥሩዎቹን ለማበረታታት የግድ ሴንሰርሺፕ መሀል ላይ መኖር አለበት። Conscious የሆነ ሰው ያ ደራሲ የጻፈውን ነገር፣ በመንፈስ ግፊት የጻፈውን ነገር መመርመር መቻል አለብን እስከ ማለት ተደርሶ ነበር። ሴንሰርሺፕ የተጀመረው በዛ ነው። እና አንዳንዴ conscious አይደለም ደራሲው። Conscious ሆኖ የሚሰራ ስራ በሙሉ ይሄ የጥናት የምናምን የምናምን ነው እንጂ የጥበብ ስራ አይመስለኝም። አንዳንዴ እንትን የሚጎለው አይደለም፣ ምሳጤ የሚጎለው መሆን የለበትም። ስነ ጽሁፍ ራስን እስከ መርሳት ድረስ የሚያደርስ የጥበብ ፍቅር ግድ ይላል፣ ጥበብን ለማዋለድ ማለት ነው። ስለዚህ አብዛኛዎቹ መጽሐፎች ላይ እንዳልሽው ነው። ከነዚህ universal ከሆኑ theme ኦች ውስጥ አንድ ደራሲ ሊወጣ አይችልም። ሞት የጋራ ርዕሰ ጉዳይ ነው። ፍቅር የጋራ ርዕሰ ጉዳይ ነው። የእግዚአብሔር እምነት የጋራ ርዕሰ ጉዳይ ነው። አብዛኞቹ universality ያላቸው፣ የሰው ልጅ በህይወት ውጣ ውረድ ውስጥ የሚያጋጥሙት መሰናክሎችም ሆኑ ምኖች፣ ውጤቶች ወይም ደግሞ ስኬቶች ከነዚህ ጉዳይ አንጻር መመልከት ግድ የሚል ስለሚሆን ነው የሚመስለኝ። እና በይበልጥ እነዚህ ሶስቱ መጽሐፎች አሁን ዝይን ተብለው የታተሙት በሰው ልጅ ዕጣ ፈንታ ላይ፣ በሰው ልጅ እምነት ላይ፣ በይበልጥ ዘመናችን በአንድ ሰው ህይወት ውስጥ የሚኖረው ጣልቃ ገብነት እና ሌሎቹም የፍልስፍናውም ዘርፉም ርዕዮተ ዓለሙም እምነቱም የእግዚአብሔርም ጉዳይ የእርኩስ መንፈሱም ጉዳይ የሁሉም ጉዳይ እንዴት በአንድ ህይወት ውስጥ ጣልቃ እንደሚገባ ለማሳየት በሶስት መጽሐፍ ሂደት ውስጥ፣ የአንድ ሰው የህይወት ሂደት በሶስት መጽሐፍ እንደ ምዕራፍ ተደርገው የተቀመጡት፣ አንድ ላይ የታተሙት እነሱ ናቸው። እና ብዙዎቹ እንግዲህ ግብረ መልሱን ስመለከት በአብዛኛዎቹ ሰዎች እንደሱ አሁን አንቺ እንዳልሽው ይታያል። በይበልጥ ሐሰተኛውን ብዙ የፍልስፍና ጉዳይ፣ ብዙ ርዕሰ ጉዳይ፣ ብዙ የተካተተበት እንደ ኢንሳይክሎፒዲያ ሰፊ የሆነ ስራ ነው ይላሉ። እኔ በዚህ እስማማለሁ። የራሴን መጽሐፎች አንብቤ አላቅም። ለመጀመሪያም ለመጨረሻም ጊዜ የሚያነበብኩት ሐሰተኛውን ነው። ሐሰተኛውን አንብቤ አሁንም አልጠገብኩም። አልጠገብኩም ማለት በደንብ cope up አድርጌዋለሁ ወይ ብዬ ራሴን ስጠይቅ አልያዝኩትም። ድንገት መሀል ላይ ስገልጽ 10 አዲስ ርዕሰ ጉዳይ አገኛለሁ። ይሄ ሁሉ አዲስ ጉዳይ ሳይሆን አይቀርም ለእኔ። ማለት የራስን መጽሐፍ አንብቦ አለመረዳት አይደለም፣ እረዳዋለሁ፣ ግን ሁልጊዜም በገለጥኩት ቁጥር አዳዲስ ነገር የሚገኝበት መጽሐፍ ሆኖ ራሴን እያስደመመኝ መሆኑ ግራ እየገባኝም ጭምር ነው። እኔ አልጻፍኩትም እንዴ? ረድ ሰርቤ የሚባለውን character እኔ አይደለሁም የፈጠርኩት? እዛ ውስጥ አባትየው ዋናው ታለ የሚባለው፣ እነ ሲፈን፣ ሲፈን ብቻ አይደለችም፣ ሌሎቹም እነ ናትራ ምናምን የሚባሉትን character ኦች እኔ ዲዛይን አድርጌ የፈጠርኳቸው አይደሉ? እንዴት ብቻቸውን ህልው አግኝተው ራሴን መልሶ ማስደመም ጀመሩ ብዬ እስክጠይቅ ድረስ ማለት ነው። እና አንዳንዴ ለካ ይሄም ይገጥማል በስነ ጽሁፍ ውስጥ፣ በጥበብ ውስጥ በራስ ጉዳይ ላይ መደመም። እስከ ዛሬ እየጠበቅኩ ነበር ራሴን ከራሴ ስራ ጋር ያለኝን ቅርርብ ቆርጬ ወይም ደግሞ አሳንሼ ጉዳዩን ወደኋላ የታተሙትን ወደኋላ እየተውኩ ወደፊት ለመሄድ፣ ይሄኛው ግን ግድ የሚል ሆነ እና አሁንም አንብቤው አንድ ሶስቴ አንብቤዋለሁ። አሁንም ወደፊት አነበዋለሁ የሚል እቅድ ነው ያለኝ።
ዝይን የሚለው መጽሐፍ የሶስት መጽሐፍቶች ስብስብ ውጤት ነው። በእውነት ስም፣ በፍቅር ስምና በእምነት ስም። እንደው አንድ ጥያቄ፣ ይህ የሶስቱ መጽሐፍ ስብስብ ነው ስትል እንደው የተከታታይ ጽሁፎችህ ማብቂያ ሊሆን ነው ወይስ እንዴት ነው?
ያው አሁን አንዳንድ የስነ ጽሁፍ ሰዎች የተጠላው እንዳልተጠላም የዚህ ተቀጥላ መጽሐፍ ነው ብሎ ያስባሉ። እሱ ሌላ form ና ስሜት ስላለው ምንድን ነው ዝምድናቸውን ፈልጎ ጡት የተጣባ መጽሐፍ ነው ከነዚህ ከሶስቱ ጋር። ምናልባት የአጠቃላይ ትርክቱም መጨረሻ እዛ ላይ ያለ ይመስላል። እና አንዳንዴ ትክክል ነው። ግን እኔ trilogy ልጻፍ ብዬ ነው የተነሳሁት። መጀመሪያም በፍቅር ስም ታትሞ ምረቃ ተካሂዶ ነበር ብሔራዊ ቲያትር እና እዛ ምረቃ ላይ የተናገርኩት አንድ ይሄ በፍቅር ስም ላይ የሚቆም አይደለም፣ አንድ ሁለት ተከታይ መጽሐፎች አሉት፣ ተከታታይ ናቸው ብዬ አስባለሁ። ስለዚህ እነዚህ ሶስቱ ተጠቃለው አንድ ላይ ሲታተሙ እንመሰጋገናለን። በእኔ ስራ ውስጥ ያላቸውን የማደናቀፍም ሆነ የማስፈንጠር ሚና አንስቼ እንመሰጋገናለን የሚል ቃል መግባት ነበር መድረኩ ላይ። እና እሱ ውጤት ላይ ሲደርስ ሶስቱ ታትመው ከተነበቡ በኋላ አንድ የመመሰጋገን፣ ሁለት ደግሞ በመጽሐፉ ላይ የመወያየት ፕሮግራም ይዘን በ21፣ አሁን በሐምሌ 21 እንገናኛለን የሚል እቅድ ተይዟል። እነዚህ መጽሐፎች እዛች ጋር መመሰጋገን ይገባል። አንዳንዴ ደራሲ ሁልጊዜም ለብቻው ተነስቶ ለብቻው አስቦ ለብቻው ዳር ያደረሰ ይመስላል። ግን እንደ ግብአት ቅድም እንደተነጋገርነው ግብአት ሆነው ከሚያገለግሉት ሰዎች ባሻገር እንደገና ቤተሰብም መመሰጋገን አለብን። ፍቅርሽን ፈልገው ፍቅርሽን ያላገኙ፣ ከለላነትሽን ፈልገው ከለላነትሽን ያላገኙ፣ አንቺ በስነ ጽሁፍ በጥበቡ ላይ ስትሳተፊ ጉዳት የሚደርስባቸው ሰዎች አሉ። እነሱ ሁሉ እነዚህ መጽሐፍት ባለቤቶች ናቸው ማለትም ይቻላል። ስለዚህ መመሰጋገን አለብን። እስክሪብቶ ሲያጥርሽ ያቀበለሽ፣ ወረቀት ሲያንስሽ ያቀበለሽ፣ መብራት ሲጠፋ ደግሞ ዝም ብሎ በ solar system በ solar ምናምን የሚሰራ የሶላር መብራት አምጥቶ የሰጠሽም ሰው በስራዎቹሽ ውስጥ ተሳትፎ አለው። በማናደድና በማስደሰትም በኩል ቢሆን ሁለቱም አንድ ነው። በማናደድ በኩል ህይወትን እንድታያት፣ በማስደሰትም በኩል ደግሞ ደስታ የሚፈጥረውን ያ shine የሚያደርገውን ይሄ ምን ማገዝ በራሱ ሁለቱም እኩል የሆነ አስተዋጽኦ አላቸው እና ከነሱ ጋር እንመሰጋገናለን የሚል እቅድ ነው የያዝነው። እና እነዚህ ሶስቱ መጽሐፎች አንድ ላይ ታተሙ ማለት ተከታታይነታቸው አበቃ ማለት ነው። ምናልባት ወደፊት የሚጠራኝና የቀረ ነገር አለ እዚህ character ላይ ብዬ ሳስብ እነሳለሁ። የሚከለክለኝ የለም። እኔ ብቻ አይደለሁም። ወደፊት ደግሞ ወጣቶቹ ያዩ ያዩና አሌክስ በዚህኛው መንገድ ቢሄድ ጥሩ ነበር፣ ስለዚህ አሁን ሄጄ ያሳየዋለሁ ብሎ የሚነሳና የሚፎክር ልጅም ካለ እነዚህ trilogy ዎቹን ሊያስቀጥል የሚችልበት እድል ይኖራል። የሚከለክለው የለም። በራሱ experience በራሱ የንባብ ልክ ተነስቶ የሚጽፋቸው መጽሐፎች ይኖራሉ። እስከዚህ ለጊዜው ግን ተዘግቷል። ካለ የሚባለው character በፍቅር ስም ጀምሮ አሁን ሐሰተኛው ላይ ደርሶ አብቅቷል። ለዚህ ደግሞ ያመሰግናለሁ የሚል አስቱንትን ያለው ስሜት ያለው ዝግጅት ይኖረናል በ21፣ አሁን ሐምሌ 21 announce አልተደረገም። አሁን ለእናንተ ነው እየተናገርኩ ያለሁት በ21 መኖሩ ዝግጅት።
ሶስቱን መጽሐፎች ስታካትት እንደው የተጠላው እንዳልተጠላን ሳታካትተው ቀረ።
ዘርፉም የሚለይ ይመስለኛል። እሱ መጽሐፍ እንደ ጉራማይሌ ወይም እንደ ጌጥ ሆኖ ከነዚህ መጽሐፎች ጋር ሊደባለቅ የሚችልበት እድል ያለው አይመስለኝም። ዝም ብዬ ሳየው ንጉስ ዳዊት የዳዊት መዝሙርን ባቀረበበት form የመጣ ነው። እሱ ደግሞ ነባሩን የአተራረክ ስልት በፍቅር ስም ታለና ሐሰተኛው ላይ የነበረውን የአተራረክ ስልት ሰብሮ የመጣ ነው። ልግጠምህ ብትይውም አንጓ ለአንጓ የሚሳሳት ይመስለኛል። አንዳንዴ አልገጥም ብሎ ይሄ በቃ joint Joint ኡ እንደተሰበረ ነገር ዝም ብሎ በግድ የሚለጠፍ ሊሆን ይችላል እንጂ እንደ መዝጊያም ሆኖ ሊቀርብ የሚችል አልመሰለኝም። ዝም ብዬ ሳየው እነሱ ነገሮች አንዳንድ ምናልባት ከዚህ እነዚህ ሶስቱ ላይ ስትመለከቺ ካለ የሚባል ዋና character አለ። ከሱ angle የሚታዩ ትርክቶች ናቸው እነዚህ ሶስቱ መጽሐፎች። ያኛው ደግሞ ካለን ወደ ጎን ትቶ እንደውም አንድ ቦታ ላይ ብልጭ ከማለት ውጪ የትም ቦታ ላይ ያልታየ የተገፈተረ ይሆንና አንዳንድ ንዑስ character ኦች ገዝፈው ወደ ሌላ ትርክት ይዘው ሲሄዱ ነው መጽሐፉን የሚታየውና ይሄኛው የአጻጻፍ ስልቱም ለየት ያለ፣ ለብቻውን መታየት ያለበትና እንደው ተደባልቆ እዚህ ውስጥ እንደ አንድ የሚታይ ሳይሆን ለብቻው እንዲጠናና እንዲለመድም ጭምር የምፈልገው መጽሐፍ ስለሆነ ለብቻው እንዲቀር አድርጌዋለሁ። እና ሶስቱ ተከታታይ ዝምድናቸውም ግልጽ ስለሆነ ሶስቱ አንድ ላይ እንዲታተሙና ያኛው ለብቻው አብሮ እንዲሄድ ነው። የሚያገናኝ አለ። እሱን በአጥኚዎቹ በኩል እያገናኘን እንቀጥላለን። ከዛ በፊት ግን አብሮ እንዲታተሙ ፈቃድ ሳላሳይ ገብቻለሁ። ልክ ካልሆነ ደግሞ ምናልባት ወደፊት ዘመን በሚመጣው ትውልድ ውስጥ አይ ይሄማ እዚህ ውስጥ መካተት አለበት ያለ ሰው አካቶት ሊያሳትመው ይችላል። ይሄ የኔ ጉዳይ አይደለም፣ ግን ለጊዜውም ቢሆን እሱ ተነጥሎ እንዲታይ ፈቃዴ ሆኗል። አዲስ የአጻጻፍ ስልት ነው ብዬ አስባለሁ። ስነ ጽሁፉ አዲስ የአስተሳሰብም ስልትነት አለው። ስለዚህ ከነዚህ ጋር ተደባልቆ እንደ ተቀጥላ ከሚታይ ይልቅ ብቻውን እንደ አንድ pillar እንዲቆም ፍላጎት አሳይቻለሁ። ምናልባት ልዩ ትኩረት ስለማደርግ ይሆናል እሱ መጽሐፍ ላይ።
የተጠላው እንዳልተጠላ ላይ የኢትዮጵያ አምላክ ሕዝቦቹን ለድህነት ዳርጓል ትላለህ። ምን ለማለት ነው? ተሰደውም እንኳን አምላካቸውን ይዘው ተሰደዋል፣ እስከ ረሃባቸው ያመልኩታል የሚል ነገር አለ እና ይሄ እስኪ ምን ለማለት?
አዎ፣ እንዲህ የ character ጉዳይ ነው ጉዳዩ። Character ኡ የሚናገረው ነገር ውሃ አያነሳም ወይ ውሃ ያነሳል ወይ ብሎ መደምደም ይሻላል። አንዷን ጉዳይ ቀርጥጦ አውጥቶ ከደራሲው ጋር ከማያያዝ ይልቅ ከ character ኡ ጋር ማገናኘት፣ ከፍሰቱ ጋር፣ ከአተራረክ ፍሰቱ ጋር አዛምዶ መመልከት የተሻለ ይሆናል ብዬ አስባለሁ። ሰውየው በረሃብ፣ ዋናው character በረሃብ የተበደለ ነው። በረሃብ የተበደለ ሰው ደግሞ ነገሮችን በሙሉ ከዛው ከረሃብ አንጻር የማየት ግዴታም አለበት እና ያንን ያከናወነ ነው። ደስታን፣ ሀዘንን፣ የሰው ለሰው መስተጋብርን፣ ዝምድናን፣ ፍቅርን፣ ሁሉንም ነገር ከዛው ከረሃብ ጋር፣ ረሃቡ ካደረሰበት ጉዳት አንጻር እየተመለከተ የሚብሰለሰል character ነው እና የሀገሩንም ዕጣ ፈንታ ጠቅልሎ ከሱ ዕጣ ፈንታ ጋር አገናኝቷታል እና እንዲሆንና እንዳይሆን የሚፈልጋቸው ነገሮች አሉ። አብዛኛውን እንግዲህ harsh ነው። በአማርኛ ስነ ጽሁፍ ውስጥ ባልተለመደ መንገድ ጉልበት አሳይቶ ለመስበር የሚገዳደር፣ ልክ የአሜሪካ football ይሄ ፊታቸው ላይ ብረት አድርገው፣ ጭንቅላታቸው ላይ ሄልሜት አድርገው፣ ጉልበታቸውን ሸፍነው፣ ክርናቸውን ከጉዳት ለመጠበቅ የሚያስችል ጠንካራ ነገር አድርገው እንደሚላተሙት ይሄ መጽሐፍ story ው ልክ እንደዛ ነው። ያን ያህል ጥንቃቄ መውሰድ ሳያስፈልግ አይቀርም። ዝም ብዬ ሳይ ልክ ያንን ብረት ፊታቸው ላይ እንደሚያደርጉት፣ ሄልሜቱን እንደሚያደርጉት አንባቢም ልክ እንደሱ መከላከያዎች አዘጋጅቶ ከመግጠም ያለበት game ነው። ልቦለድም ብቻ ነው ብዬ አላስብም። ምክንያቱም የሀገርን የእኛን ነባር የሆነውን የአስተሳሰብ ይትባህል የአባቶቻችን የእናቶቻችንን እንደውም የምንጃላቶቻችንን ዕጣ ፈንታና ድርጊያ በሙሉ የሚያወግዝ ሆኖ የምናመልከውን ሁሉ ከእጃችን ለመንጠቅ የሚሞክር ነው። በዚህ መንገድ አይደለም በዚህ መሆን አለበት እያለ የራሱን ሀሳብ የሚያቀርብ ነው እና ጠንከር ያለ ስራ ስለሆነ ለብቻው ቢታይልኝ መርጫለሁ። በቅርብም ይታተማል ብዬ አስባለሁ ድጋሚ። እና እንግዲህ ከነዚህ መጽሐፎች ጋር የሚያዛምድ አዛምዶ ያቸው።
እኔ ግን ለብቻው ቢታይልኝ ብዬ ለብቻው እንዲታተም ነው ፈቃድ ያሳየሁት።
ያንተ አጻጻፍ ከሌሎች ደራሲያን በተለየ መልኩ የራሱ የሆነ ትልቅ አሻራ አለውና የቃል ቅኔያዊ አጠቃቀምና የአረፍተ ነገር ግብዓት ልዩነት እንደሆነ ብዙዎቹ ይናገራሉና ይህ የአጻጻፍ ስልት እንዴት እንዳዳበርክ ምንጮችስ ምንድን ናቸው?
አዎ፣ ይኸውልሽ አሁን እኔ ስመጣም በ adventure ነው ለመጻፍ የተነሳሁት። ማለት adventure አንዳንዴ ራስን መምሰል እኮ ትክክል ነው አይደል? በዓሉ ግርማ በሶስት በአራት በአምስት ልቦለዶች ውስጥ በዓሉ ግርማ ነው። ከአድማስ ባሻገር ላይ፣ በደራሲው ላይ፣ በቀይ ኮከብ ጥሪ ላይ፣ በሐዲስ ላይ፣ የህሊና ደወል ከህሊና ደወልም ጭምር ውስጥ በዓሉ ግርማ በዓሉ ነው። ዋናዎቹ character ኦች የበዓሉ ግርማ እድሜ በጨመረ ቁጥር እየጨመሩ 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 የሄዱ ናቸው። እንትንን ሲጽፍ፣ ከአድማስ ባሻገርን ሲጽፍ 32 አካባቢ ነው መሰለኝ እድሜው። የአበራ ወርቁ ዋናው character እድሜም 32 ነበር። ከዛ እያደገ ሲሄድ አንድና ሁለት አንድና ሁለት character ኦቹ እድሜ እየጨመሩ ሲሄዱ ትመለከቻለች። Story ያቸውም ቀጥታ በዓሉ ግርማ ላይ የሚያተኩሩ፣ ለምሳሌ ቀይ ኮከብ ጥሪ ላይ ጋዜጠኛ ሆኖ ያጋጠሙት ነገሮች በሙሉ እዛ ላይ በስሩ ያሉ ጋዜጠኞች ሲያሴሩበትና ሲሰድቡት እሱን የሚሰድቡት የእውነቱን ስድብ ሁሉ ያቀርባል። ይሄ ባንያን እያሉት የህንድ ዝርያ ስላለበት ይሄ ባንያን አስቸገረን ይላሉ እያለ ይተርካል። እና ይኸውልሽ አሁን የኔ ዋነኛ ጉዳይ ልክ በዓሉ ግርማ ወይም ሐዲስ ዓለማየሁን ስራዎች ስትመለከቺ በፍቅር ስምና ያ ሁለተኛው የልምዣትን መጽሐፍ ወይም ደግሞ የወንጀለኛው ዳኛን ስትመለከቺ ሁሉም ውስጥ ሐዲስ ዓለማየሁ አሉ ይታያል። ሶስቱም መጽሐፍ የሚያሰናስል የትረካና የማስተዋወቅ እንትን color ይታያል፣ አንድ አይነት የሚመስል። ግን እኔ ምናልባት ወደፊት በጥልቀት የሚያነብ የሚያጠና ሰው ሊያወጣው ይችል እንደሆን ነው እንጂ ከአንድ መጽሐፍ ወደ ሌላ መጽሐፍ ስሸጋገር ኮቴ እንዳይሰማ፣ ተመሳሳይ ብዕር እንዳይደገም ትልቅ ትልቅ ጥረት አደርጋለሁ። በራሴዎቹ መጽሐፎች ውስጥ እንኳን ለምሳሌ አጥቢያን የነበበ ሰው ቅበላን ሲያነብ የአንድ ሰው የጻፉ ላይ መስሎ ይችላል። ከቅበላ አልፎ ደግሞ ወሪሳን ሲደግም ከሁለቱም ጋር የማይገናኝ የብዕር አጣጣልና የ setting፣ የአካባቢ ገለጻ፣ የ characterization ጉዳይ አለው። ከዛ የብርሃን ፈለጎች ደግሞ ሲታይ ሌላ የልጅነት nostalgia ያለው ሰው የሚተርከው ፍቅርን የሚመለከት የምናምን ይሆንና ከነዚህኛው ጋር taste ኡም የተለየ ይሆናል። ከዛ በኋላ ደግሞ በእነዚህ trilogy ዎች በሶስቱም ስትመለከች እንደገና ከነዛ ጋር መደባለቅ ያቅታቸዋል። አንዳንድ ነገሮች እያነሱ የአንድ ሰው ስራ መሆናቸውን የሚጠቁም ነው የሚሉ አንዳንድ አንባቢዎች አጋጥሞኛል። ልክ ናቸው። ለምሳሌ ወንዳ ወንድ ሴቶችን ሁልጊዜ ትመለምላለህ ይላሉ። በሶስትና በአራት ስራዎች ውስጥ እነዛ ወንዳ ወንድ የሆኑ character ኦች ታይተዋል። ይሄ እንግዲህ unconsciously ሳላውቀው መድገሜ ሳይታወቀኝ እየደገምኩ የሄድኩት ነገር ነው። ሌላው የውሻ ጉዳይ character ሆኖ የሚመጣበት ከሶስት ከአራት መጽሐፎች ውስጥ አራት እና ሶስት የሆኑ የውሻ character ኦች አሉ። እነሱንም ደግሜያለሁ። ሰው ሲጎል ነው። ሰው ሲጎል ከሆነ እሱ ሁልጊዜ ውሻ ለምን ድመት አልተካውም? ምንድን ነው ምንጩ? መነሻው ምንድን ነው? እያልን እንድናይ የሚያደርግ ነገር አለ። እና አንዳንድ ሁልጊዜ እኔንም የሚያሳምኑኝ ጥያቄዎች ሲነሱ ያሉ፣ ለምሳሌ ከአጥቢያ ጀምሮ እስከ ወሪሳ ድረስ ስንሄድ character ኦቹ በሙሉ አንድ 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 ነጠላ ናቸው። አንድ እናትና አባት የሚያሳድጉት አንድ ልጅ ነው character። ሁልጊዜ እናትና አባት ያሉት አንድ ንጡል character ነው። ወንድም እህት አያውቅም። እና ይህንን ያነሳብኝ አብደላ እዝራ ነው።
ኧረ character ኦች ሁሉ እኮ ለምሳሌ ብርሃን ፈለጎች ላይ በሙሉ ተመልከታቸው። አንድ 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 ወንድምና እህት የሚባል የለም። ወሪሳም ላይ ስታይ እንደዛው፣ አጥቢያም ላይ ስትመለከት እንደዛው፣ ቅበላም ላይ ያው ነው። Short story ዎቹ ራሳቸው እነሱም ላይ ስትመለከት አንድ ወንድምና እህት ያለው የለም። እስቲ ልብ ብለህ አይተኸዋል ያለኝ። እውነትም ስመለከት የኔ ህይወት እንደሱ ስለሆነ ነው። ወንድምም እህትም ስለሌለኝ character ኦቹን በሙሉ ንጡል አድርጌያቸዋለሁ ማለት ነው። ሳናውቀው የምንደጋግመው ነገር አለ unconsciously የስነ ልቦና ግፊት በውስጣችን ወይም ደግሞ wish fulfillment ነው እንደሚለው ፍሮይድ፣ እዛ ግፊት የተነሳ የምንደጋግማቸው ነገሮች አሉ። እነሱን ሰበዞች እየመዘዘ የሚያገናኛቸው ዋና ሁነኛ የሆነ አጥኚ እስከሚመጣ ድረስ እኔ የሚገባኝ ግን ሁልጊዜም አዲስ ነገር ይዤ መቅረብ ነው። አዲስ አሁን የተጻፈ አዲስ ልቦለድ አለኝ። አንድ ልቦለድ፣ እሱ ልቦለድ ከነዚህ ጋር በፍጹም አይገናኝም። አንድ ሰው የጻፈውም ላይመስል ይችላል እያልኩ እያሰብኩ ነው። ሁልጊዜም ወደፊት ወደፊት ስለምመለከት ይሆናል እና ከነ በዓሉ ግርማም በአጻጻፍ፣ ከነ ዳኛቸው ወርቁም፣ ከነ ሐዲስ ዓለማየሁም፣ ከሁሉም ከነ አዳም ረታም፣ ከሁሉም ከዚህ በፊት ከነበሩት ደራሲዎች በተለየ መንገድ የመምጣት ትልቅ ህልም ስላለኝ ይመስለኛል። ራሴንም ላለመድገም ጭምር አዲስ ይዤ ስመጣ አዲስ ሌላ አዲስ ነገር በቅርጽም በአጻጻፍም ምናልባት በ outlook ም በምንም በምንም የተለየ እንዲሆን። አሁን እነዚህ ዝይን ላይ የወጡት ሶስቱ ስራዎች የአንድ ሰው ከልጅነት እስከ እውቀት ድረስ ያለውን የሚተርክ ቢሆንም አንዱ ከአንዱ ይለያል። በፍቅር ስም ከታለ ይለያል፣ የታለ ከሐሰተኛው ይለያል። በአተራረክም በቴክኒክም በምንም በምንም ብዬ አስባለሁ። እና እነዚህን እያጠና ሰበዞች እየመዘዘ የሚያገናኘው ሰው አንድ ሁነኛ አጥኚ ያስፈልጋል። እኔንም ሊያሳምነኝ የሚገባ ግን እስከዛው ድረስ ግን ከራሴም ጋር ሳይስማማ ሁልጊዜም እየተለዋወጠ እየተለዋወጠ የማይጠበቅ ደራሲ ሆኜ እስከ መጨረሻዋ ድረስ መጓዝ ነው ህልሜ።
የፊቴን እንጂ ወደኋላ ስራዎችን ሆነ ህይወቴን አልመለከትም ስትል ምን ለማለት ነው?
ጳውሎስ ይመስለኛል እንዴት አሪፍ የምታምር ጥቅስ አለችው መሰለሽ። የኋላዬን ትቼ የፊቴን ለመያዝ እጄን ዘረጋሁ ይላል። ወደኋላ እያየሽ ወደፊት መሄድ አትችይም፣ ትቆሚያለሽ። ትዝታን ዘፈን ተመልከቹ። ሌላ ይቅርና እየሄድሽ እንኳን አታዳምጪውም እኮ አይደል? መቀመጥ ወይ መተኛት ግድ ይላል ትዝታን ስታዳምጭ። የሰውም ልጅ አስቀያሚ መልክ ያለው ከዚህ በፊት የሰራውን እንደ ውለታ መቁጠር ሲጀምር ነው። ይሄን ሰርቼላችኋለሁ፣ ይሄ በጣም ጥሩ ነው ምናምን ማለት ሲጀምር አስቀያሚ ነው። ራሱም ጋር በዛ መንገድ ሲተዋወቅ ያማል። እኔ ስራዎቼን ለመጀመሪያ ጊዜ ሐሰተኛውን አነበብኩ ስል ከልቤ ነው። በፍቅር ስም ፊልም ሊሰራ ጠይቀውኝ ማንበብ አቃተኝ። ይሄ እንኳን ሲሰራ ብዙ ብር ተከፍሎ ሰዎች proofread አረጉት እንጂ እኔ proofread አላረኩትም። ድጋሚ ማንበብ ስለማልችል የራሴን መጽሐፍ ማለት ነው። እና ሁለ መጥቶ እዚህ ተቀመጠ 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 እና ሲጨንቀኝ መግቢያዎቹ ላይ ምናምን ያሉ error ኦችን ለማየት ሞከርኩና መለስኩ ላመጡልኝ እና ብዙ ብር ተከፍሎ proofread የሚያደርጉና edit ይሄ የፊደሉን ጉዳይ የሚከታተሉ ሰዎች አጥንተው ሰሩት። በደንብ እንዲጠራ ተደገመ። በደንብ እንዲጠራ ሌላም ሰው ደገመው። እንደገና ደግሞ ዝም ብሎ ጓደኞች ግድ የሚላቸው የማይከፈላቸውም ልጆች አዩት እና ብዙ ተደክሞበት ነው የተሰራው ይሄ መጽሐፍ። እኔም ማገዝ ሲገባኝ ወይም ደግሞ አጠቃላዩን ድርሻ ቢያንስ 60%ቱን እኔ መስራት ነበረብኝ። ይሄንን ግን አልሰራውም። 10%ም የሚሆን አልሰራውም። እና ይሄ ወደኋላ ለማየት willing ስለሌለኝ ነው። እኔ የሰራኋቸውን ስራዎች ለመመልከት ምንም ፍላጎት የለኝም። ሐሰተኛው፣ ሌሎቹም ይሄ ብርሃን ፈለጎች አንዴ ፊልም የሚሰራ ሰው እንደውም አበበ ባልቻ ነው ያናገረኝ። ሁለት ፊልም ነው አለ፣ የመጀመሪያውና የመጨረሻው። እስቲ synopsis በ8 እና በ9 ገጽ synopsis እየሰራ አምጣልኝ፣ ወደ ፊልም ማድረግ ይቻላል ይሄ አለኝ። እኔ ያንን መጽሐፍ ድጋሚ አንብቤ ድጋሚ synopsis ለመጻፍ willing የለኝም። ስለዚህ ተውኩት። መተው ብቻ አይደለም፣ መደበቅ ጀመርኩ ከሚጠይቀኝ ሰው። እና ሁሉም አጥቢያም ልክ እንደሱ እንዲሰራ፣ ወሪሳም እንዲሰራ ፊልም ብዙ ሰዎች ያናግሩኛል። ግን እኔ መልሼ አንብቤ እንደገና ወደ ፊልም script ልቀይር ይቅርና synopsis ኡን እንኳን መጻፍ አልቻልኩም። እና አዳዲስ ስራዎች ናቸው። አሁንም እየገፋኝ ያለው መጪው ልቦለድ ላይ ነው። መጪው ልቦለድ እንዴት ጥሩ ነው፣ እሱን ደግሞ ሲያነቡት እንዴት ሊመለከቱ ነው እነዚህ ሰዎች፣ ማደንቀውና የምወደው ስራ አሁን ወደፊት የሚመጣው ነው እያልኩ አስባለሁ። ይህንን ግን በታተሙት መጽሐፎች ላይ በሙሉ አድርጌያለሁ። የሚቀጥለው ሲመጣ ሐሰተኛው እንዲህ ሊወዱኝ ነው፣ እንዲህ ሊያከብሩኝ ነው እያልኩ ነው የማስበው እንጂ በፊት በተሰሩ ስራዎች አይደለም። እና እንግዲህ ወደፊት ምናልባት የሽምግልና ወቅት መዋያና ማደሪያዬ የኔው ስራዎች መልሼ መልሼ የማይበትና የማነብበት፣ እዚህ ጋር ልክ አይደለሁም፣ እዚህ ጋር ልክ ነኝ፣ እዚህኛው ቢስተካከል እያልኩ ከራሴ ጋር የማወራበት ዘመን ይመጣል ብዬ አስባለሁ እንጂ እስካሁን አላደረግኩትም ከዚህ ሐሰተኛው ከሚባለው መጽሐፍ ውጭ። እና እነዚህ ነገሮች ናቸው።
ሁለት ጥያቄዎች አሉ በተከታታይ እንድትመልስልኝ የምፈልጋቸው። አንደኛው ጥያቄ ስለ ደራሲ ጋሽ ስብሐት በአንተ አይን እንዴት ትገልጸዋለህ የሚል ነው። ሁለተኛው ደግሞ ስለ ደራሲ ዳኛቸው ወርቁስ ምን ትላለህ?